አንድ ክህሎት አለ፣ በየዕለቱ በማወቅም ባለማወቅም በማስተዋልም ባለማስተዋልም የምንጠቀመው። ጠዋት ስንነሳ ከሞላነው ሰዓት ጋር ወይንም ከሚቀሰቅሱን ሰዎች ጋር በመደራደር ቀኑን እንጀምራለን። ማታ ልንተኛ ስንል ደግሞ ድምፁን ቀንሱልን፣ መብራቱን አጥፉ ምናምን ብለን በመደራደር ቀኑ ይጠናቀቃል። ወደድንም ጠላንም ሁሌም ድርድር ላይ ነን። ለዛ ነው ይህንን ክህሎት ማዳበር የግድ የሚለን፣ ከግጭት ለመዳንና ከኪሳራ ለመውጣት። በሁሉም ስፍራ፣ በቤተሰብ መካከል፣ በጓደኝነት፣ በስራ ቦታ፣ ገበያ ስንወጣ፣ በፍቅር ህይወት፣ ባስ ላይ፣ ታክሲ ላይ፣ ገለመሌ ሁሌም የሚያስፈልግ ክህሎት ነው ድርድር። ስለዚህ ጥያቄው እንዴት ነው እኔ አስደናቂ ወይም ስኬታማ ተደራዳሪ የምሆነው የሚለው ነው። ለዚህ ደግሞ አምስት መሰረታዊ መርሆች አሉት። ለእነሱ የሚነግረን ባለሙያ አነጋግረናል። እስከ መጨረሻው ቪዲዮውን እዩና እንዴት ጎበዝ ተደራዳሪ እንደሚሆኑ አብረን እንይ።
አንደኛ፣ ማንኛውም ተደራዳሪ በመጀመሪያ ደረጃ ማወቅ ያለበት ከማን ጋር እንደሚደራደር ነው። የምንደራደረውን አካል በተመለከተ በቂ ጥናትና ዝግጅት አድርገን ድርድሩ ላይ መቅረብ።
ለምሳሌ ስራ ለመቀጠር ከጫፍ ደርሰን ሁሉም ነገር ካሟላን በኋላ የደሞዙን ጉዳይ ስንደራደር ስንት ብር ነው የምንጠይቀው? ከምን ላይ ተነስተን ነው የምንነግራቸውን ቁጥር የምንነግራቸው? ማድረግ ያለብን ምንድን ነው? ለድርድር ከመቀመጣችን በፊት ስለ ድርጅቱ የደሞዝ scale ማጣራት፣ ሰዎችን መጠየቅ፣ ሌሎች ተመሳሳይ ድርጅቶች ምን ያህል እንደሚከፍሉ ለዛ ዘርፍ ማወቅ። ይህንን በማድረግ ተዘጋጅተን ጠረጴዛው ላይ ከተገኘን ሁልጊዜም ድርድሩን በአሸናፊነት እንቋጨዋለን።
በሁለተኛ ደረጃ ተደራዳሪዎች ማወቅ የሚጠበቅባቸው ነገር ከድርድሩ ምን ተይዞ መወጣት እንዳለበት፣ የመጨረሻ ግብ ምን እንደሆነ የእያንዳንዱን ተደራዳሪ ፍላጎት በአግባቡ ማወቅ ይገባቸዋል።
ለምሳሌ የምንፈልገውን ግብ ሳናውቅ ወደ ድርድር መግባትና window shop ማድረግ አንድ ናቸው። አንዱን ማንሳት፣ ማስቀመጥ፣ ይሄኛውን መነካካት የእኛንም የሻጩንም ጊዜ ከማባከን የዘለለ ፋይዳ የለውም። ስለዚህ ነው ወደ ድርድር ስንቀርብ ከድርድሩ ምን ውጤት እንደምንፈልግ አስቀድመን ማወቅ ያለብን።
ሶስተኛው ነጥብ ደግሞ ድርድርን ለዘለቄታው ውጤታማ እንዲሆን አድርጎ ድርድር ውስጥ መግባት ነው።
ብዙ ጊዜ አዳዲስ ቢዝነሶች ከሚዘጉባቸው ዋነኛ ምክንያቶች ሁልጊዜ የአጭር ጊዜ ቢዝነስ ተጠቃሚነት ላይ ትኩረት ማድረጋቸው። ሁሌም ስንደራደር የአጭር ጊዜ ጥቅምን ብቻ ሳይሆን ማየት ያለብን ትልቁን ምስል በመመልከት ግንኙነቶች ሳይበላሹ መደራደር በስተመጨረሻም ሁሉም አብሮት ሊሰራ የሚፈልግ ስኬታማ ሰው ያደርገናል። ለዛ ነው ወደ ድርድር ስንገባ ዘለቄታዊ ተጠቃሚነትን፣ ቀጣይ ግንኙነቶችን ግምት ውስጥ ማስገባት የሚያስፈልገው። ከኛ ጋር የሚደራደሩ አካላትም ሁልጊዜ እንዳሸነፉ ወይንም እንዳልተጎዱ አድርጎ ድርድሩን መቋጨት ተመልሰው እንዲመጡና አብረው እንዲሰሩ እድሉን ይሰጣቸዋል።
አራተኛው ነጥባችን ድርድር መቼ እንደሚቆም ማወቅ ነው።
ለድርድር ከመቀመጣችን ወይም መቆማችን በፊት ሁሌም የመጨረሻው ጥቅማችን ወሰን ወይም ቀይ መስመር የሚሉትን ማወቅና መረዳት ይጠበቅብናል። ለምሳሌ ወደ ደሞዝ ቅጥር ጋር እንመለስ። ለመቀጠር ከመስማማታችን በፊት ሊከፈለን የሚገባው ገንዘብ ቢያንስ ቢያንስ መሰረታዊ ለሚባሉ ነገሮች ሊሸፍንልን ግዴታ ነው። ከዛ ውጭ ከሆነ ግን ለስራው ያለን ፍላጎት በመቀነስ ውጤታማነታችን ላይ ትልቅ አሉታዊ አሻራ ጥሎ ሊሄድ ይችላል። በዚህም የተነሳ በቀጣይ ሊኖረን የሚገባውን የስራ ዘመናችንን እንዲበላሽ እድሉን እንሰጠዋለን ማለት ነው። እናም ሁልጊዜ ከመደራደራችን በፊት የመጨረሻው የጥቅማችንን ወሰን አውቀን መግባት ይጠበቅብናል።
አምስተኛና የመጨረሻ ነጥባችን በድርድር ውስጥ የተለያዩ አማራጮችን ማቅረብ ነው፣ ወይንም possible zone of agreement ን መፍጠር ነው።
ጥሩ ተደራዳሪዎች ሁሌም ከአንድ በላይ አማራጮችን ይዘው ይቀርባሉ። ቀዩ መስመራቸው እስካልተጣሰ ድረስም አዳዲስ የሚያስማሙ መፍትሄዎችን ለመስማት ዝግጁ ናቸው። ሁለት ጓደኛማቾች ነበሩ። 100 ብር ብቻ ነበራቸው። እናም ምሳ ሊበሉበት ተስማሙና ነገር ግን ምን እንደሚበሉ መስማማት ያቅታቸዋል። አንደኛው እንዲህ አለ፣ እኔ እንጀራ የሚባል ነገር ሰልችቶኛል፣ ፈረንጅ ምግብ ነው መብላት የምፈልገው ይላል። ሌላኛው ደግሞ እኔ በእጅ የማይበላ ምግብ ምግብ አይመስለኝም አለ። ከጥቂት ድርድር በኋላ እንጀራ ያልሆነ በእጅ የሚበላ ነገር ምንድን ነው ብለው ሁለቱንም የሚያስማማ ነገር መፈለግን ተያያዙ። ልክ እንደዚህ ሁሌም ለድርድር ስንቀመጥ ከአንድ በላይ የሚያስማሙ አማራጮችን ይዞ መቅረብ ሁሌም ስኬታማ ያደርጋል።
እናስታውስ፣ ሁልጊዜም ጥሩ ተደራዳሪዎች ለስኬት በጣም ቅርብ ናቸው።